ገነት ኑሐሚን ከዚህ በላይ አንቺን ልታገስሽ አልችልም፣ እንደውም ጓዝሽን ጠቅለሽ ከዚህ ቤት ውልቅ በይና ሂጅልኝ ብላለቻት። ኑሐሚም እንዴት ነው ከራሴ ቤት የሚሄደው? ወዴትስ ነው የሚሄድልሽ ደግሞ አለች። ይህንን ያለችበት ምክንያት ኤደንና ኑሐሚ ተጣልተው ሲደባደቡ ኤደን እናቴ እያለች እየጮኸች ነበረና እሷ መታ ነበር የገላገለቻቸው። ኤደን በመጀመሪያ ወደ መኝታ ክላሷ መጥታ ከክላሷ ውስጥ እንድትወጣ ታስጠነቅቃታለች። ኑሐሚ እንደዛ ከሆነ እሺ ልብሴን እስከማስተካከል ብቻ ሰዓት ስጭኝ አለቻት። ኤደን ግን እንደዛ ከሆነማ ታዲያ ለምን ያላግዝሽም ትልና የኑሐሚን ሻንጣ አንስታ ወደ አልጋው ላይ ውርውር ታረግና ልብሷንም ብትንትን ታደርግባታለች። ይህንንም በምታረግ ጊዜ ኑሐሚ ቆይ ምን እያደረግሽ ነው ያለሽው አለች። አንቺና አባትሽ እኮ የእኛን ህይወት እንደዚህ ነው የበታተናችሁት ያመሰቃቀላችሁት እያለ ትላታለች። በዚህም ጊዜ ነበር እንግዲህ ኑሐሚ ትዕግስቷን መቆጣጠር ሲያቅታት ኤደንን እንቅ አድርጋ ወደ አልጋው ላይ ወረወረቻትና በጥፊም የመታቻት። ከዛም እናትየዋ መጣችና ገላገለቻቸው ማለት ነው። ኑሐሚ ቀጥታ ከቤት ውስጥ ወጥታ ያንን የሚደውልላትን ልጅ ኤርሚያስን ማለት ነው እሱን መንገድ ላይ ታገኘዋለች። ኤርሚያስን ልክ እንዳገኘችው እሺ የኔ ቆንጆ እንዴት ነሽ ነበር ያላት። እንዴ አንተ ደግሞ እዚህ ምን ትሰራለህ? አስደነገጥከኝ አለችው። ኑሐሚም አይ አይዞሽ በቃ አላት። ከዛ ኑሐሚ የሆነ ልታወራው የፈለገችው ነገር እንዳለ ገብቶታል። ምንድን ነው? ምን ሆነሽ ነው? እስኪ ተረጋጊና የተፈጠረውን ነገር ንገሪኝ አላት። ኑሐሚም ምን መሰለህ አባዬ በጣም ታሟል ትለዋለች። አባቷ እንግዲህ የመኪና አደጋ ደርሶበት ሆስፒታል ተኝቶ ነው ያለው የኑሐሚ አባት ተሰማ ማለት ነው። እናም ብር እንደሚያስፈልጋቸው ስለተነገራት አንገቷ ላይ አያቷ የሰጠቻት የመጨረሻ ማስታወሻ ሀብል ነበርና ያንን ሀብል መሸጥ እንደምትፈልግ ግን ደግሞ የት እንደሚሸጥ ቦታውን ስለማታውቀው ኤርሚያስ እንዲያሻሽጣት ነበር የጠየቀችው። ኤርሚያስም ይህንን ስትለው ስንት ብር ነው የሚያስፈልግሽ ብሎ ነው የጠየቃት ቀጥታ። እሷ ግን እኔ ያንተ እገዛ እንደማያስፈልገኝ በተደጋጋሚ ነግሬሃለሁ፣ የምፈልገው ሀብሌን እንድትሸጥልኝ ብቻ ነው አለችው። እሺ በቃ እኔ ልግዛሽ እያለ ሲላት፣ አንተ ልጅ ግን ቆይመት ለምንድን ነው በዚህ ሰዓት ደግሞ ስለ ቀልድ የምታወራው አለችው። ልክ ተናዳ ጥላው ልትሄድ ስትል ኤርሚያስ ግን ነይ በቃ እሺ አሳይሻለሁ የት እንደሚሸጥ ብሎ ቀጥታ ወደሚሸጥበት ቦታ ወሰዳት እና ያንን ወርቅን የሸጠ አስመስሎ ሀብሏን ማለት ነው። ግን እሱ አልሸጠውም ነበር። ሀብሉንም ብሩንም ቦርሳዋ ውስጥ ነው የጨመረላት። እቅፍ በሚያደርጋት ሰዓት እሷም አመሰግናለሁ ስትለው ለምንድን ነው ያቀፍከኝ ብላ ተናዳ ተናግረው ነበረ። ለካሱ ለማቀፍ ፈልጎ ሳይሆን ሀብሉንና ብሩን ቦርሳዋ ውስጥ ሊጨምር አስቦ ነበረ ኑሐሚን ያቀፋትና ለምን አቀፍከኝ ስትለውም ደግሞ አይ ምስጋናሽን ሙሉ ላድርገው ብዬ ነው የሚል መልስ ነው የመለሰላት። እነዚህ ልጆች ግን ወዴት ከየት ወዴት ነው ስታስቡት የሚጣመሩ አይመስላችሁም? ኑሐሚንና ኤርሚ ማለት ነው። ከዛ ኑሐሚን አመስግነው ቻው በቃ ብላ ወደ ሆስፒታል ወደ አባቷ ጋር ትሄዳለች። ኤርሚያስ ልሸኝሽ ወይ ብሎ ሲጠይቃት ኑሐሚ መሸኘት እንደማትፈልግ ነገረችው። እሺ በቃ ደህና ሁኚ ብሏት እሱም እዛው ተሰናብቷ ተቀረ ማለት ነው። ኑሐሚን ወደ አባቷ ጋር እየሄደች ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቆይታችሁ ከኔ ጋር ይሁን። እንግዲህ ኑሐሚ ድራማ እጅግ ተወዳጅና አዝናኝ የሆነው ድራማ እየተለቀቀልን ያለው ዛሬ ኤደንና ኑሐሚ እየተደባደቡ ጸጉራቸውን እየተነጫጩ ይገኛሉ። በዚህም ምክንያት ደግሞ ኑሐሚ ከቤት እንድትወጣ ገነትም ተናግራለች። ጭራሹንም ቤታቸው ሁሉም ናቸው ቤቱን ለቀው የሚወጡት። ግን ደግሞ ኑሐሚ ከዚህ ቤት ኮተትሽን ሰብስበሽ ወደዛ ውጭልኝ አለቻት ገነት። ኑሐሚም ደግሞ እንዴት ነው ቤቴን ወዴት ነው የሚሄድላችሁ ቤቴን ለቅቄ የሚል መልስ መልሳላችኋለች። እና ኑሐሚ ቀጥታ ወደ አባቷ ጋር እየሄደች ባለችበት ሰዓት ቦርሳዋ ውስጥ እጇን አስገብታ ስልኳን ለማውጣት ስትል ግን ያላመነችው ነገር እና ያልጠበቀችው ነገር ነበረ ያጋጠማት። ሀብሏ ቦርሳዋ ውስጥ እንዳለ ነበረ ያገኘችው እና ልክ ሀብሏን እንዳየችው ቀጥታ ወደ ኤርሚያስ ጋር ነው ስልክ የደወለችው። ደውላም ደግሞ አንተ ልጅ ግን ምንድን ነው ያለች ስትለው እሱ አስቀድሞ ብድር ነው እሺ የሚል መልስ ነው የመለሰላትና ሀብሏንም ስትሰጠው በጣም ቅር እንዳላት የአያቷ የመጨረሻ ማስታወሻ እንደሆነ ስትነግረው እሱ በዛው ጨምር አድርጎ ከሀብልሽ ጋር የተወሰነ ብር ቦርሳሽ ውስጥ አድርጌልሻለሁ፣ ፊት ለፊት እንቺ ብልሽ እንደማትቀበይኝ ስለማውቅ ነው ይሄንን ያደረግኩት አላት። ይሄንን ሲላት እሱም እያወራች ቀጥታ እጇን ልካ ቦርሳ ውስጥ ብሩን ስታወጣው ብሩ ደግሞ ከጠበቀችው በላይ በጣም ብዙ ብር ነበር እና አንተ ቆይመት ምንድን ነው ይሄ ሁላ? እኔ ግን እንደጠበቅኩ አይደለህም ስትለው ቆይ አንቺ ግን ዱርዬ ቁም ነገረኛ አይደለም ያለሽ ማ ነበረ? ለማንኛውም ብድሩን ቀስ እያልሽ ትከፍይዋለሽ አላት ማለት ነው። እኔ እናንተ እኮ በደንብ አንተዋወቅም አንግባባም፣ ይህም ሁሉ ነገር የምታደርግልኝ ለምንድን ነው ብላም ስትጠይቀው ኤርሚያስ አሀ ድጋሜ እንተዋወቃ ኤርሚያስ እባላለሁኝ አላት ለኑሃሚ እየቀለደ የአንዲት ቆንጅዬና ደርባባ አፍቃሪ ነኝ አላት ማለት ነው። ኑሃሚ እቤቷ ደርሳ ስትወጣ ኤርሚያስን በር ላይ ያገኘችው። እንዴ አንተ ደግሞ እዚህ ምን ትሰራለህ? ብላም ስትጠይቀው ኤርሚያስ መጀመሪያ ይቅርታው አይቀድምም እንዴ የሚል ጥያቄ ነበር የጠየቃት። ደግሞ የማንም መኪና ነው የተገደፍከው እያለች ስታወራው ኤደን በር ላይ ሆና ተደብቃ እያየቻቸው ነበረ። ይች ጉድ ቆይመት ምን አውርታ ነው ልጁን ያሳመነችው? እንዴት ልታውቀው ቻለች? ልጁ ግን የሌለ ነው ትላለች። ኤርሚያስም ለኑሃሚ መኪናው የኔ እንደሆነ ብነግርሽ ይቅርታ ታደርግልኛለሽ እንዴ የሚል ጥያቄ ሲጠይቃት ኑሃሚ ግን በጣም ከባድ የሆነ መልስ መለሰችለት። እንዴ አንተ እኔን ስታየኝ ቆርቆሮ አፍቃሪ መስልሃለሁ እንዴ የሚል መልስ የመልስ ምት ትላላችሁ መለሰችለት ለኤርሚያስ። ኤርሚያስ የኑሃሚን ጉራ እንዳልወደደው ባይሆን ቁጣዋ ወይም ኩርፊዋ እንዴት ይነግራታል። ኑሃሚ ቆይ ግን አንተ ስራ የለህም እንዴ ብላ በምትለውም ጊዜ ኤርሚያስ ስንት ጊዜ ነው የምነግርሽ ስራዬ እኮ አንቺ ነሽ። ኑሃሚ አባቷ ዛሬ ከታመመበት አልጋ ከያዘበት class እንደሚወጣ ስትነግረው ኤርሚያስም ተሽሏቸው እንደሚወጡ ተስፋ አለኝ ብሎ ይላታል። ኑሃሚ ግን እንደፈራች ትነግረው ነበር። እና ኤርሚያስም ፈጣሪ አይደለም የእናንተን የዋሆቹንና የእኛን የዱርዬዎቹን ራሱ ጸሎት ይሰማል። ስለዚህ አይዞሽ አትጨነቂ፣ አባትሽ ደህና ተሽሏቸው ነው የሚወጡት እያለ ያበሽራታል። እና ኤርሚያስ በዛውም ወደ ሆስፒታል ከሆነ የምትሄጂው ለምን አልሸኝሽም? ከዛ ኑሃሚ እንሄድስ ሲባል እሺ ግን በምንድን ነው የምንሄደው ስትለው ኤርሚያስም እንዴ በመኪናዬ ነዋ፣ በምን እንሄዳለን? ወይም ደግሞ ቅርብ ከሆነም በእግራችን እንሄድ አላት። ከዛ ኑሃሚ ቆይ ግን የእውነት ይሄ መኪና ያንተ ነው እንዴ? ኤደን ይህን ሁላ ነገር እነሱ ቆመው ሲያወሩ በጎን ቆማ እየተመለከታቸው እንጭርጭር ትላለች በቅናት። ሰው ተገጠር መጥቶ ይህንን ያደርጋል፣ እኔ ግን እዚህ ተቀምጬ ይቺ የሆነች መርዝ ነገር የሆነ ነገር አድርጋበት ነው እንጂ የሚሆነው መልክማ ከኔ በልጥ አይደለም እያለ ትላለች። ኤርሚያስም መኪናው የሱ ስለሆነ ትክክለኛ ቁልፉን አውጥቶ የመኪናውን ቁልፍ መኪናውን ከፈተላትና እባክሽን ግቢ ይላታል ኑሐሚን። ኑሐሚ ግን አላመነችውም ይሆን አልፈለገችም ይሆን አላውቅም። አይ ይቅርብኝ አለችው። ኤርሚያስም ምን ነው አላመንሽኝም ብሎ ሲላት አለማመን ሳይሆን በእግሬ መሄድ ስለምፈልግ ነው፣ ስለ ራይዱ ግን አመሰግናለሁ አለችውና ቀጥታ ትታው ኤርሚያስን ቀጥታ በእግሯ ወደ አባቷ ጋር ወደ ሆስፒታል መሄዱን ጀመረች። ኤርሚም ይች ልጅማ እንደዚህ በቀላል የምትገኝ የምትያዝ ሴት አይደለችም እያለ እዛው በቆመበት ኤደን ልክ ስትሄድላት ኑሃሚ ቆይ እንደውም እኔ ላውራው አለችና ቀጥታ ወደ ኤርሚያስ ጋር ኤደን ሄደ። ኤደን ወደ ኤርሚያስ ጋር ሄዳ ከኋላው ቆማ hi ሸበላው ስትለው ዘወር ብሎ ኮሽትር ብሎ እያያት እንተዋወቃለን፣ ይቅርታ እንተዋወቃለን፣ ታዲያ ምን ችግር አለው? አሁን እንተዋወቃለና ኤደን እባላለሁ አለችው። አፏን እያለፋደደች ማለት ነው። እኔ ራሱ ከሷ መለፋደድ ለለምድ ነው ከኤደን ማለት ነው።
ከዛም ኤርሚያስ ግን ሴት ነሽ ግን ብሎ ነበረ የጠየቃት። ኤደንም ምን ነው ስታየኝ ወንድ መስላለሁ እንዴ አለችው ኤርሚያስን። ኤርሚ እኔ እንጃ፣ እኔ ግን ሳይሽ ምንም የሴት form የለሽም ብሎ ነበር የመለሰላት። አሸማቀቃት። ወሽመጧን ነው የበጠሰው። ኤደን የዚህን ጊዜ በጣም ተናደደች እና መቼም ከዛች ከድብኝ ትሻላለሁኝ። ኤርሚያስ ይቅርታ እንደዚህ ትበሳጫለሽ ብዬ እንኳን አላሰብኩም ነበር። ኤደንም ልጁን መጥበስ ስለፈለገች ምንም አይደል መንገዴ ወደዚሁ ነበረ፣ ካላስቸገርኩ ልትሸኛኝ ትችላለህ? ኤርሚ አጠያየቋ ግራ ስላጋባው ቆይ ታውቂኛለሽ እንዴ? በጣም ፈጠንሽ። ኤደንም ኑሐሚን ለማስጠላት ብላ በነገራችን ላይ ኑሐሚ እኛ ቤት ተጠግታ ነው የምትኖረው ብላ ነበረ ወሬዋን የቀጠለችው። ኤርሚያስ ግን አውቋታል መሰለኝ ምንም አልተዋጠለትም ወሬው። በቀጣይ ክፍል ምን ይፈጠራል አብረን የምናይ ይሆናል። ለዛሬ እዚሁ ይብቃል። Bye።